እንደጨመረችበት ተረጋገጠ። አያቷን የሰላምዬን አያት የመረዘችው ሀኒቾ ሳትሆን እርግብ መሆኑን መስፍን ደረሰባት። እናም አቶ መስፍን እርግብን በጣም ታሳፍሪያለሽ፣ ቆይ ይቺ ትልቅ ሴትዮ ምን ታርግሽና ነው እንደዚህ የክፋት ጥግን ያሳየሻት? እውነት ለመናገር እሱም ብቻ ሳይሆን እንዴት እንዴት ነው ብለሽ ነው በሀና ያመሃኘሽው ብሎ ተናገራት። እሷም አባዬ እንደዚህ አይደለም፣ አባዬ እንደዚህ አይደለም እያለች ብቱ ተፈተፍም እንኳ በፍጹም እኔ እንደማላምንሽ ታውቂያለሽ። ሲቀጥል ደግሞ ድሮውንም ሀና አይደለችም ብዬ ብላቸው አላምነኝ ብለው ነው እንጂ እሷ እንዳልነበረች ሙሉ ልቤ ነግሮኝ ነበር ብሎ ሲላት፣ እንዴ ቆይ አንተ የእውነትም ሀናን በዚህ ልክ ታምናታለህ ማለት ነው? ተሳስተህ ነው፣ እኔ በፍጹም አላደረግኩም ብላ ከአዴች ምንም እንኳ ብትክድ ታይ እባክሽ፣ እኔ እኮ ከ kitchen ስትወጪ ያን ጊዜ አይቼሻለሁኝ፣ ነገር ግን የእውነትም መርዝ የጨመርሽ ሁሉ አልመሰለኝም ነበር። እናም በጣም ታሳፍሪያለሽ ብሎ ሲላት፣ አባዬ እባክህ እባክህ ምንም አላደረግኩም፣ ይሄ የተሳሳተ ነው፣ ይህ ሆን ብለው እኔን ለማጥመድ የተጠቀሙበት ዘዴ ነው እያለች መዋሸቷን ቀጠለች። እሱም እስኪ ንገሪኝ አንቺ ነሽ እንጂ ነገር ስትጎነጉኝና በሀና ለማመሃኘት የሞከርሽው እውነት ለመናገር አንቺን ማን ብሎ ነው የሚያጠምድሽ? ማንስ ስራ ፈታለና አንቺን በክፉ ዓይን እንድትታይ የሚያደርግ ሰው አለ እንዴ? ኧረ እርግብ ፈሪ በጣም ተሳስተሻል ብሎ ሲላት፣ አይ አይ በፍጹም አባዬ በፍጹም አለችው። ከዛ አይ እባክሽ ተረጋጊ፣ እኔ ጅል አይደለሁም እሺ፣ ሁሉንም ነገር ጠንቅቄ የማቅ ሰው ነኝ። በቃሽ በቃሽ ብሎ ጮኸባት። ደስ በሚል ሁኔታ ሀኒቾ እንግዲህ ነፃ ወጥታለች ማለት ነው። ሀንዬ አሳሳቢ ሁኔታ ላይ ነበረች፣ ግን በፍጹም እኔ የእውነትም ያንን ምግብ ሀና ትስራው እንጂ በፍጹም እሷ እንዳላደረገችብኝ 100% እርግጠኛ ነኝ። ነገር ግን ሀና እዚህ ቤት እንድትጠላ የሚፈልግ ሰው ብቻ ነው ያደረገብኝ ብላ የሜላት አያት የሜላት እናት ወይዘሮ የሜላት እናት መሰከሩ። እናም ሀኒቾ እንደው በፍጹም እማማ እኔ ይሄንን ለምን ብዬ ነው የማደርገው? የእውነት አንቱን የምገድል ይመስለዎታል? አውቃለሁ ሀንዬ፣ ነገር ግን እንዴት አድርጌ ነፃ እንደማወጣሽ አላውቅም። ምክንያቱም ሜላት እንደው አይደለም ይሄን ሰምታ ትንሽዬ ስበብ ብቻ ነው የምትፈልገው እና አንቺ እንዳላደረግሽው 100% እርግጠኛ ነኝ ብለው አጽናኗት። ምላሴ እንግዲህ ራሱን ስቶ ከወደቀበት በሀንዬ ሕክምና ምክንያት ወደ ቀልቡ ተመልሷል ማለት ነው። ያንንም መርዝ ያገኘው ምላሴ ነው። ያሳዝናል። እናም ምላሴ መርዙን አግኝቶ ለአባቱ ሲሰጠው አባቱ በጣም ደነገጡ። አቶ መስፍን ቆይ ምን እየተካሄደ ነው? አሁንማ ግራ ገባኝ እኮ እያለ ማውረድ ጀመረ። ከዛም አባዬ አላቅም፣ ብቻ ግን ሆን ብለው ሀናን ለማጥመድ የሚሞክር ሰው አለ። እናም ቆይ ለምንድን ነው ሀናን በዚህ ልክ የሚጠሏት ብለህ አስበህ ታውቃለህ አባዬ? ግራ ገብቶኛል ብቻ። ሀናስ ደግሞ ከመሬት ተነስታ ለምንድን ነው በቃ ልጃችሁ እርግብ ናት እንጂ እኔ አይደለሁም ከዚህ በኋላ ብላ የተናገረችው ብሎ ሲለው እሱንማ ምናልባት እኛ ስላልፈለግናት ነው እንጂ ያው እኮ በፊትም ጥንትም ፈልጋን ነበር ብሎ አቶ መስፍን ተናገረ። ከዛ አይ አባዬ አይመስለኝም ሀኒቾ እንዴት በዚህ ቅጽበት ትቀይራለች እራሷን። ሰላም ውድና የተከበራችሁ የህያብ የዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም።
እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። ዛሬ እንግዲህ ሁሉም እሳት ለብሰው እሳት ጎርሰው ከች ከች ብለውልናል ማለት ነው። በሀንዬ ምክንያት እኛም ተጨንቀንና ተጠበን ስለነበረ ሀኒቾ ነፃ ወጥታለች። የመርዙም ጉድ እንግዲህ የመድኃኒቱ ጉድ እርግብ ላይ ተላኳል ማለት ነው። እርግብዬ ስራ ለሰሪው እሾህ ላጣሪው እንደሚባለው እርግብ እንግዲህ ተዋርዳለች። ደስ ይላል በጣም። አቶ መስፍን ድሮም ልጄ እንዳልሆንሽ አውቅ ነበረ። የኔ ልጆች በፍጹም የቱንም ያህል ቢናደዱ የቱንም ያህል ቢበሳጩ በፍጹም እንደዚህ አይነት የክፋት ጥግ የሚያሳዩ አይመስለኝም ነበር። እናም የእውነት አንቺ የኔ ልጅ ብትሆኚ አያትሽን እንደዚህ አትመርጃትም ነበር ብሎ ሲላት፣ አባዬ እኔ እኮ በፍጹም አልመረስኳትም ብላ መለሰችለት። ከዛን አይ ተይኝ እባክሽ፣ ማንን ለማታለል እየሞከርሽ ነው? እስኪ ንገሪኝ። በፍጹም እኔንማ አታልታልኝም፣ እኔ እኮ መስፍን ነኝ ብሎ ልክ ልኳን ነገራት። በጣም ደስ በሚል ሁኔታ ሰላምዬ ሀናን ይቅርታ ጠየቀቻት። ምክንያቱም ሀና መስላት ሲለዋን አንቃና ሀናን አሰቃይታት ስለነበረ ከዛም በኋላ ለዛ ሁሉ ይቅርታ ብላ ስትላት አውቃለሁኝ ምንም ችግር የለውም፣ ምክንያቱም እኔም በአንቺ ቦታ ብሆን ይሄንኑ ነበር የማደርገው። ሰላምዬ አንቺስ ምን ታደርጊ? ያን ጊዜ እኮ ምግቡን የሰራሁት እኔ ነኝ፣ ትሪት የሚያደረግኳት እኔ ነኝ። እና ታዲያ ማንን ለመጠርጠር ያምርሻል ከኔ ውጭ? አላቅም ብቻ። አስቱ ግን ያን ጊዜ ሀና ናት ቤት ውስጥ ያለችው፣ እንዴት ሀና ልትመርዘኝ ትችላለች ብላ ስትለኝ ሆስፒታል ከመደንገጤና ከመናደዴ የተነሳ መጥቼ ለምላሴ ነገርኩት። ምላሴም ደግሞ እንደምታዩ ደነገጠ። ብቻ ግን አንቺ እንዳላረግሽው እኮ ውስጤ ይነግረኛል። ነገር ግን እንዴት አድርጌ ነው ሁሉንም ሰው የማሳምነው እያልኩ ተጨንቄ ነበር። ነገር ግን እርግብ በስተመጨረሻ ተዋረደች ብላ ስትነግራት ታውቂያለሽ፣ እውነት የተቀየረች መስሎኝ ነበረ። እርግብ ከባለፈው በኋላ እንደ ጓደኛ ትሪት ላደርጋትና ልቀርባት ሞክሬ እሷን መልካም ልጅ መስላኝ ነበር። ለካ እኔን ለዚህ ጉዳይ እየጠነሰሰችኝና እኔን እያግባባችኝ ነበር። በጣም ያሳፍራል። ግን አምላኬ ሆይ ምን አድርጌህ ነው በዚህ ልክ እንደዚህ አይነት ፈተና የምትፈትነኝ? የክፋት ጥግ ወይ ጉድ እያለች ብቻዋን ማለቃቀስ ጀመረች። ያሳዝናል። በጣም በሚያሳዝን ሁኔታ እንግዲህ ሁሉም ነገር ብቻ የልብ ይሰብራል። ወይዘሮ ሜላት ለመጀመሪያ ጊዜ በፍጹም ሀንዬማ የኔን እናት አትመርዝም ብላ ጠበቃ የቆመችው እንግዲህ ወይዘሮ ሜላት ናት። እኔ ሀናን አዎ ላልወዳት እችላለሁ፣ እናም ብዙ ጊዜም ላንግባባ እንችላለን። ነገር ግን አስቱን እማዬን በፍጹም የምትመርዝ ልጅ አይደለችም፣ በደንብ ነው የማውቃት ብላ ስትል እርግብ ደሟ አይኗ ደም ለበሰ። እንዴት እንደዚህ ታያለሽ እማዬ? ከሷ ውጭ ታዲያ ማን አለ ብላ ስትላት፣ አይ ይህ በስህተት የተፈጠረ ነገር አሊያ ደግሞ ሀናን ሆን ብላ እንድትጠቃ የሚፈልግ ሰው ነው እንጂ እኔ በፍጹም በዚህ ጉዳይ ሀናን ሙሉ ለሙሉ አምናታለሁ ስትል ይህንን የሰማችው እርግብ ደግሞ ደውላ ለወይዘሮ ባዩሽ አይ ሜላትማ ተቀይራለች ስትላት፣ ምንድን ነው የቀየራት አልገባኝም ብላ ጠየቀቻት። አይ በፍጹም ምክንያቱም መድኃኒቱን ያደረገው ሌላ ሰው ነው እንጂ ሀና አታደርግም ብለው እኮ ሁሉም ተናገሩ። ምን? አዎ ይሄ ነገርማ በጣም እየሰፋ ነው። እናም ነገሮችን ቶሎ ብለን ማሳካት አለብን። ይሄ ቤት መሸጥ አለበት። ይሁን መርማሪው ከወይዘሮ ባዩሽ ጋር ተገናኘ። እናም እንዴት እየሄደልህ ነው ብላ ስትለው ሁሉም ነገር እየተስተካከለ ነው፣ ነገር ግን እችን የወንድምሽን ልጅ ብታስተካከያት ጥሩ ነው ብሎ ሲላት፣ ማለት አልገባኝም፣ ምንድን ነው ነገሩ ብላ ስጠይቀው፣ እንዴ ልጅ እኮ በፍቅሯ ክንፏል። ስለዚህ በጣም እያስቸገረኝ ነው። እናም ከሆነ ቀን በኋላ እውነቱን እየነግራትና ሁላችንም ገደል እንገባለን። በዛ ላይ ደግሞ የልጅቷ አባት የማን እንዴ አቶ ኖላዊ ናቸዋ። እሺ ሀኒቾ ትታኝ ትሄድ ይሆን ወይ በማለት ሀሳብ ላይ ናቸው። እንዴ ለምንድን በተጠራች ቁጥር ሀና ወደ እነ ወይዘሮ ሜላት ቤት ትሄዳለች። እናም ለምን አይጠረጥርም እንዴ ብሎ ሲላት፣ አይ በፍጹም ያች ልጅማ እውነት ለመናገር አባቷን ትታ የምትሄድ አይመስለኝም ብሎ ሲላት ብላ ስትለው እሱን አላቅም ብቻ ግን ሰውየው በጣም አሳሳቢ ሁኔታ ላይ ነው ያለው፣ እናም ያሳስባል ብሎ ሲላት ብቻ አንተ አርፈህ ስራህን ስራ፣ ሲቀጥል ደግሞ ሁሉንም ነገር እየመጣህ ትነግረኛለህ ብላ ብሩን ሸጎጠችለት። ዘሪሁን የሚያሳዝነውና የሚያስጠላው የወይዘሮ ባዩሽ ተቀጣሪ መሆኑ ነው። የተምቹ አጎት ሳይሆን የወይዘሮ ባዩሽ ተቀጣሪ ሆኖ ሁሉንም ነገር ሊያወድምባቸው የተዘጋጀ ነው። እናም ማሪቆስን ራሱ ከዚህ ሂር ብሎ የላከው እንዳይናገር አይደለም። እናም ስለ ተምቹ ተናግሮ ጉድ እንዳያደርገው ስለፈለገ ነው። አሁንም ቢሆን ከአቶ ኖላዊና ከጆሮ እየደበቀ መቼ ነው አሜሪካ የምትሄደው? Process ኡ ለምን አይጀመርልህም ብሎ ሲለው አይ በፍጹም እኔ አላደርገውም ብሎ ቢለውም እንኳ ለምን እንደዚህ ትላለህ? የግድ መሄድ አለብህ እያለ አጎት ተብዬው እያስገደደው ነው። የሀና ነገርና የጆሮ ነገር በጣም አሳሳቢ ሁኔታ ላይ ናቸው። ምክንያቱም በፍቅር ሁለቱም ብድ ብለው ነገር ግን ፍቅራቸውን ለመገላለጽ አልቻሉም። ውድ የህያቤ ቤተሰቦች በቀጣይ እስከምንገናኝ ቸር ቆዩልን። Like፣ share፣